አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን፣ ከታሪክ ማህደር ፕሮግራማችን ጀምሯል። በዛሬው ከታሪክ ማህደር ፕሮግራማችን ከእንግዳ ጋር ነው የመጣነው። የቢላሉል ሀበሽ ስራ አስኪያጅ ጀማል መሐመድ ከኛ ጋር ቆይታ ያደርጋል። በዛሬው ፕሮግራማችን እንግዲህ የቢላሉል ሀበሽ ከምስረታው ጀምሮ እስካሁን ድረስ የሄደባቸውን ሂደቶች፣ አሁን ላይ የሚሰራቸውን ስራዎች በስፋት የምንከታተል ይሆናል። ጀማል፣ ስለመጣ በጣም ደስ ብሎኛል። እናመሰግናለን። መርሃባ። ቢላሉል ሀበሽ እንግዲህ ብዙዎቻችን እናውቀዋለን። ከቫቲካን ኤምባሲ ወረድ ብሎ ነው የሚገኘው። ሙዚየም አለው፣ የተለያዩ ስራዎች ይሰራልና ብዙዎቹ ሚዲያ ላይ ያልተወሩላቸው በጣም ሚስጥር ሆኖ እስካሁን ድረስ የዘለቀባቸው ነገሮች እንዳሉ ይታመናልና እንደው እስኪ ቢላሉል ሀበሽ መቼ ነው የተመሰረተው? ምስረታው አካባቢስ ደግሞ የነበሩ ሂደቶች ምን ይመስላሉ?
መርሐባሽ ቢስሚላ። ያው ቢላል ሀበሺ almost የአንድ ወጣት እድሜ ማለት ይቻላል። እንግዲህ እንደ ኢትዮጵያ አቆጣጠር 1992 ነው የተመሰረተው። ያኔ ሲመሰረት በጣም ቀና ልብ በነበራቸው ሶስት ወይ አራት ግለሰቦች ነው፣ ያው ኡስታዝ መሐመድ ጀማልን ጨምሮ ማለት ነውና እዛ ሰዓት ላይ መነሻ ያደርጉ የነበሩት የሙስሊሙ ማህበረሰብ አንድ ተቋም ሊኖረው ይገባል፣ institutional የሆኑ አካሄዶች ሊኖሩን ይገባሉ የሚል concept ነበራቸውና ያ ቁጭት ነበራቸው። አንድ ሰው ሲቸገር ወዴት ነው መሄድ ያለበት፣ የኔ የሚለው ተቋም ሊኖረው ይገባል የሚል concept ም ነበር። ከዛም በተጨማሪም ደግሞ መርዳት ሲፈልግ ተቋማዊና ዘለቄታዊ በሆነ መልኩ አንድ ሰው ሊረዳ ቢፈልግ ተቋማዊ ቅርጽ ያለው አደረጃጀት ሊኖረን ይገባል የሚል የእነዚህ ሰዎች ሀሳብ ነበር፣ የቀን ከዕለት ሀሳብ ነበርና አጋጣሚ እንግዲህ መጀመሪያ አካባቢ ላይ መሰረት አድርጎ የተነሳው ትምህርት ቤት ላይ ፈተናዎቻቸው ተማሪዎቹ ነው ፈተናዎቻቸው ይያዛል። በተለይ የበለጠ ጉዳዩን ደግሞ አፋጥኖት ወደ ምስረታው የገባው ለካ እነዛ ልጆች already ተምረዋል። የተለያየ የግል ትምህርት ቤት፣ እስላማዊ ትምህርት ቤቶችም በባህሪያቸው እንደዛ አይነት mixed ም የሆኑ ትምህርት ቤቶች ላይ ሲማሩ የነበሩ ተማሪዎች አጋጣሚ ፈተናቸው ይያዛል። So እነዚህ ፈተናቸው የተያዘውን ሰዎች ኡስታዝ መሐመድ ጀማል ሄደው ምንድን ነው ለምንድን ነው የተያዘው እነዚህ ምንድን ነው ሲባሉ ያው ክፍያ ያልከፈሉ ናቸው። በመካከል ላይ አባቶቻቸውን በተለያየ ምክንያት በህይወት ያጡ ወይም ደግሞ በተለያየ ምክንያት ብቻ ያጡ ናቸውና ያው manage የሚያደርገውላቸው ሰው ሲታጣ በመካከል እንግዲህ ክፍያውም ይቋረጣል ማለት ነው። እና በዛ ሰዓት ላይ በጣም ስሜታቸው ይነካል። ከዚህ በፊት የነበረው ሀሳብ እንዳለ ሆኖ አንድ ነገር ማድረግ አለብን በሚል የዛን ትምህርት ቤት ክፍያ ያለባቸውን ዕዳ በመክፈል ተጀመረ ማለት ነው። ከዛ በኋላ እንደገና ቁጭ ብለው ተወያይተው ነው በቃ ይሄ ነገር seriously ይዘን at least እነዚህ የቲም ልጆችን መርዳት አለብን የሚል ሀሳብ መጣ ማለት ነው። የቲም ልጆችን ለመርዳት ምን እናድርግ ሲባል አባላቶቻችንን መሰብሰብ አለብን፣ ማደራጀት አለብን፣ መቋቋም አለብን የሚል ሰው በምን ይደራጅ እንደገና አሁን ምን ይባል እንዴት ይባል የሚል ደግሞ ሌላ ራሱን የቻለ ሀሳብ ነበርና ያው ወቅቱን የሚመጥን እና ደግሞ በጣም በዘላቂነት ሊያስቀጥል የሚችል ስም ማውጣት በራሱ አንድ ትልቅ አጀንዳ ነበርና ስለዚህ ቢላል ሀበሺ የልማትና መረዳጃ እድር በሚል እስኪ በተወሰነ ደረጃ እንሰባሰብ በዚህ ጥላ ስር የሚል ቢላል ሀበሺ የልማትና መረዳጃ እድር ልማትም አለው መረዳዳትም አለው። ያው እድር ደግሞ በባህሪው መቀባበርም ምንም ይመጣል ማለት ነው። እንግዲህ ሀዘን መደራረስም እንዳለ ሆኖ ይመጣል ማለት ነው። አሁን ይሄን ሲያደርጉ ምንድነው ያደረጉት? 1,000 ብር፣ 2,000 ብር፣ 500 ብር ሰጥቶ እንዲጠፋ አልተፈለገም። ስለዚህ እንደ principle እዛ ሰዓት ላይ የነበረው ነገር ምንድነው? ለመንግስት ሰራተኞችና ደሞዝተኛ ለሆነ ሰው 5 ብር በወር፣ ነጋዴ ከሆነ ደግሞ በወር 10 ብር ያንን እንዲሰጣቸው፣ ከዛም በላይ ሄዶ ግን መጥፋት ግን አይፈቀድም። አቅም ካለው መስጠት ይችላል። ግን በሚፈትነው ወይ በሚፈታተነው መልኩ የተወሰነ ጊዜ ሄዶ በሚያቋርጥበት መልኩ እንዲሆን ግን አልተፈለገም። Attachment ኡ እንዲኖር ይፈለግ ነበር እና ትልቅ አባባል ነበራቸው። ከቀልባችሁ ይልቅ ከገንዘባችሁ ይልቅ እኛ ቀልባችሁን ነው የምንፈልገው፣ ምስኪኖች ግን ገንዘባችሁን ይፈልጋሉና አስታውሷቸው የሚል አዳራሻችን ላይ ስትገቡ አሁን ያ አባባል ድሮም በልባቸው ነበርና ይህንን መርህ ይዘው ነው already የተነሱት መርካቶ አካባቢ ላይ ያሉ ነጋዴዎችና ሰራተኞች። እና ሲነግሩን 10 ብር ወይም ደግሞ 5 ብር ለመሰብሰብ ከመርካቶ መገናኛ ይኬድ ነበር። Cost ኡን ስታወጣው ዜሮ ሊሆን ይችላል፣ ግን እንዳልኩ አላማቸው በቃ የሆነ ተደራጅቶ አንድ የተደራጀ ተቋም ሊኖር ይገባልና ተቋም እንመሰርታለን የሚል ትልቅ ራዕይ ስለነበራቸው ያንን የ institutional concept ስለያዙ በጣም መስዋዕት እያደረጉ ይሄዱ ነበርና የ10 ብር የሚያገኙትን ጥቅም ሳይሆን ነገ ነገ ወዲያ ልክ እንዳሆኑ አሁን የሚደርሱበት ደረጃ ላይ ይደርሱ እንደነበር በትክክል እርግጠኞች ነበሩና ይህንን ስም ይዘው በዚህ ሲንቀሳቀሱ ደረሰኝ አልነበራቸውም፣ ምንም አልነበራቸውም። ኦዲት የምታደርጉን ካላህ ቤት ነው። በቃ አምኖ የሚሰጠን ሰው ካለ ይስጠን። ይቺ ብሯ በየት ገባች በየት ወጣች፣ ፋይናንስ ሰራተኛ እንደዚህ እዛ ወቅት ላይ እንግዲህ ሶስት አራት ሰው ሆኖ ያን መስራት አይችሉም ነበርና አማናቸውንም በጣም ትልቅና አዋቂ ከሆኑ ካላህ ጋር ሳያስጠጉ ሰዎች በጣም በእምነት ይሰጧቸው ነበርና በእምነትም ደረጃ ደግሞ እዚህ ግባ የሚባል ሰዎችም አልነበሩም። በጣም ታታሪ ከሰጪውም በላይ የሚታመኑ ሰዎችም ስለነበሩ ግለሰብ ቤት ኡስታዝ ሰይድ አሊ በያን or ሰይድ አሊ በያን አካባቢ ቤት እንደ ቢሮ ቁጭ ብለው እዛች አትክልት ተራ አካባቢ ላይ አሁን ጄኔሬተር ምናምን መሸጫ ሆናለች። እዛ ጋር ይሰባሰቡ ነበረ ሜታ አካባቢ። ከዛ የኢንጂነር ጀማል አሊ ደግሞ አለ፣ እሱ ቤትም እንደዚህ informally እየሄዱ ነበር የሚሰባሰቡት ሀታ ሲሰባሰቡ እንኳን ማለት ነው። እና እነዚህ ስብስቦች እያደጉ እያደጉ አሁን የሚረዷቸው ቁጥር እየጨመረ እየጨመረ፣ በመጀመሪያ እንዳልኩ ትምህርት ላይ ነው focus ያደረገው። ያንን እየሰሩ እየሰሩ ሲመጡ እንግዲህ 1996 ላይ officially ህጋዊ ሆኖ licensed ሆኖ ሰርቲፊኬት ተሰጥቶት ቢላል ሀበሺ የልማትና መረዳጃ እድር የሚል አንድ እንትን certified ሆነ ማለት ነው። ከዛ በፊት ስራው አለ እንዳልኩ ለ3 ዓመት እየሰሩት መጥተዋል። ይሄኛው የ license ጉዳይ እንጂ already ስራው አለ ማለት ነው። So ይህን ከመጣ በኋላ እንግዲህ እንዳልኩ ተማሪዎች ላይና የቲሞች ላይ ስለነበረ focus አድርገው ሲሰራ የነበረው በየተለያየ ትምህርት ቤት ላይ የሚማሩትን ማስተማር፣ የወርሃዊ እንትናቸው መሸፈን፣ አስቤዛ እንትን ይሄ ደብተርና እስክሪብቶ መሸፈን። እዚህ ሰዓት ላይ የሆነ አንድ ሌላ challenge ተከሰተ። ምን ሆነ? ተማሪው የትምህርት ወጪውን እንሸፍናለን፣ የትምህርት ቁሳቁሱን እንሸፍንለታለን። ግን ቤት ውስጥ ሌላ ችግር ተፈጠረ። የምግብ እጥረትም አለ እና ወላጆቹ እሱን ሳህን አጥቅሰው መላክ አይችሉም። በዚህ ምክንያት ደግሞ የማቋረጥ እንደገና ደግሞ ከትምህርት ላይ የመድከም አይነት ነገር ደግሞ መጣ። ስለዚህ ይህን gap ደግሞ መድፈን አለብን የሚል አንድ ሀሳብ መጣ ማለት ነው። ራሱ gap ሆኖ ሲመጣ በደንብ ጉልህ ሆኖ ሲወጣ ይህንን address ማድረግ አለብን ብሎ ምገባ ፕሮግራም by the way መጀመሪያ አካባቢ ላይ፣ አሁን መንግስት ምገባ ፕሮግራም ይላል እንጂ መጀመሪያ እንደ ሀሳብም እንደ concept ም ቢላል ጀምሮት ነበር። Already መንግስት ሲገባ ግን gap መሆኑ ሲቀር እኛ ምክንያቱም ቢላል ክፍተት ነው ብሎ ሲያስብ ክፍተት ነው ብሎ ያመናቸውን ነገሮች ነው የሚሞላው። እዛ ክፍተት ላይ ሌላ ሰው engage ካደረገ እና እየሰራው ከሆነ ያንተ እዛ መሄድ ምንም ትርጉም የለውም። ስለዚህ ይወጣል። ከዛ ሌላ ሰው own ካደረገው ወይ ሌላ ተመሳሳይ ድርጅት own ካደረገው ስራውን የእሱ contribution የቢላል contribution እየቀነሰ ይሄዳል። ለምን? ያው ክፍተት መሙላት ስለሆነ ስራው ማለት ነው። እንደዚህ እያለ 1996 እንዳልኩ በእንደዚህ አይነት ስራዎች እየተሰራ እየተደራጀ ራሱን እያደራጀ ሰራተኞችን እየቀጠረ collector ኦችን even ተፈራ ህንፃ ጋር ነው እስከ ቅርብ ጊዜ ድረስ ተፈራ ህንፃ ላይ ነው ሲሰራ የነበረውና እዛ አካባቢ ላይ ያሉትን ሰዎች በተለያየ ድጋፍ ሲያደርግ ቆይቷል። ከዛ እያሰፋው መጣ። እንግዲህ ከትምህርትም ወጣ ሲል እንዳልኩ ወደ አስቤዛው መጣን። ለማን? ለተማሪዎቹ። አሁን ተማሪውን ብቻ ደግሞ እየበላ ሲመጣ ደግሞ እንደገና still ቤተሰብ ውስጥም ሌላ ችግር አለ። እንደገና ያምን ደግሞ እየተካፈሉት መጡ። መቸገሩ አልቀረም አሁንም። ስለዚህ እንደ family ም ሚስኪን ሰዎች ስለሆኑና መረዳት የሚገባቸው ሰዎች ስለሆኑ ስለዚህ family ውን መርዳት እንዳለብን ደግሞ አሁንም ቀስ በቀስ መረዳት ጀመርን ማለት ነው። ስለዚህ ያንንም ደግሞ እንደገና ምን ማድረግ ጀመረ? የ food package አስቤዛ ድጋፍ በማድረግ ቤተሰቡን እንደ አዲስ መደገፍ አለብን፣ በቃ ሙሉ ቤተሰቡን የሚል የአስቤዛ ድጋፍ በየወሩ አስቤዛውን እየገዛን ወደ ቤተሰቦቻቸው ጋር እየሄድን እየዘየርን ማስተማር ተጀመረ ማለት ነው። እንዲህ እንዲህ እያለ አባላቶችንም እያሰፋ ከተቋቋመበት ጊዜ ጀምሮ አሁን እስከነገርኩ ሰዓት ድረስ፣ እስከዚች interview እስከምናደርግበት ሰዓት ድረስ የውጭ ገንዘብ እንቀበላለን የሚል መርህም አልነበረውም፣ ተቀብሎም አያውቅም። ይህን ሁሉ 25 ዓመታት ሲጓዝ በኢትዮጵያውያንና ኢትዮጵያውያን በሆኑ ወንድሞችና እህቶች ድጋፍ ነው እስካሁን የቆየው። 25 ዓመታት 92 almost መደመር ይቻላል ማለት ነው። 25 ዓመታት ሙሉ በዚህ ሀብት በኢትዮጵያውያን ሀብት አይደለም። ይሄ ከውጭ ማምጣት እኮ አትችለውም፣ አትቋቋመውም። አዎ፣ ግን በጣም በብልጠት እና strategic የሆኑ አመራሮችም ስለነበሩ እነዚህን ነገሮች እየተቃለሉ ሄዱ ማለት ነው። መጨረሻ ላይ ምንድነው በሁለት ዘርፍ ላይ አትኩሮ ይስራ ተባለ። ትምህርት ላይና ትምህርትና ስልጠና የሚል አንድ ፕሮግራም አለው። ከዛ ማህበራዊ ጉዳይ ላይ አላማዎቹ እነዚህ ናቸው። የማህበራዊ ጉዳዩ ይሄ ከጤና ጋር የተያያዘ፣ ከምግብ ጋር የተያያዘ፣ ከሙዚየም ጋር፣ ከቀብር ጋር የተያያዘ በጣም ብዙ ነገሮች አሉ። ማህበራዊ የምንላቸው social service ኦቹን እዛ ውስጥ ያካተተ እንዳለ፣ ትምህርትና ስልጠና ደግሞ ሰውን ማብቃት፣ ማሳደግ፣ ማስተማርና ለቁም ነገር እንዲደርስ ማድረግ ነው። እነዚህ ሁለቱ ዓላማዎቹ ይሆኑና ሌሎቹ ግን supportive የሆኑ እንደ ፋይናንስ ሌላም ሌላም department ሊኖር ይችላል። ፕላንና በጀት ምናምን እያልክ የምንከፋፍላቸው ነገሮች ይኖራሉ። HR ኡም እንዳለ ሆኖ ማለት ነው።
በዚህ በዚህ ደረጃ እየተደራጀ መጣ። ህዝቡን በማሰባሰብ ልክ እንዳልኩ ህንፃውም ደግሞ እስከ መሰራት ደረሰ ማለት ነው። አሁን በእነዚህ አይነት ህይወቶች ሲያልፍ በጣም ብዙ challenge ኦች ያጋጥማሉ። የበጀት እጥረት ያጋጥማል። እነዚህ ነገሮች ሁሉ ሲያጋጥሙት እየተመካከረ ሁሌ በየጊዜው በሳምንት ቅዳሜ ቅዳሜ የሚገናኝ የቦርድ አባላቶች አሉ። እነዚህ የቦርድ አባላቶች በቃ እንዳለ ይህን ሁሉ ዓመታት በሳምንት አንድ ጊዜ ይገናኛሉ። በሳምንት አንድ ጊዜ ሲገናኙ ከቢላል ምንም የሚፈልጉት ነገር የለም። ለኸይር ስራ ብለው ነው የሚመጡት። እውቀት አላቸው፣ ጉልበት አላቸው፣ ገንዘብ ያላቸው እዛ ውስጥ አሉ። ገንዘብ ያላቸውን ገንዘባቸውን ይሰጣሉና በሳምንት ሲገናኙ ውሃ አይጠጡም ከቢላል፣ የራሳቸውን ነው የሚያመጡት። አንዱ አሳምቡሳ ካመጣ አንዱ ጠዋት ነው። ምክንያቱም ብዙ ጊዜ ስብሰባችን ከጠዋት 1 ሰዓት እስከ 3 ሰዓት ወይ እስከ 3:30 ነው ሰብሰብ ተደርጎ ተቀጥሮ የየሳምንቱ ስለሆነ ብዙ አጀንዳ እየጨረስን ነው የምንመጣው እና ያቺ የቁርሷን ሰዓት እንኳን ከዛ አይጠቀሙም። በጣም በሚገርም ሁኔታ እንደገና ያለምንም መሰላቸት ይህን ያህል ጊዜ በሳምንት በቦርድ ደረጃ በሳምንት አንድ ጊዜ የሚሰበሰብ ቦርድ የለም። ምን ያህል ቅርብ እንደሆኑ almost ሰራተኞች ሆነዋል ብለህ በምታስብበት ደረጃ ማለት ነው። እያንዳንዷን የቢላልን activity ከማወቅና fail እንዳያደርግ ከማሰብ ረገድ ያም ይመስለኛል አሁን እዚህ ደረጃ ያደረሰውና ከዛ እንግዲህ እየሰፋ ሄደ። ያው እንዳልኩህ ትምህርት ቤቱም
ምናልባት መለስ ብለን እስኪ እነሱን እያንዳንዱ ዘርፎች ልናነሳቸው እንችላለን። የተቋም ቅርጽ ከያዘ በኋላ እንግዲህ ምናልባት አንዱ ተራማጅ የሚባለው፣ አንድ ተቋም ተራማጅ ነው የሚባለው የራሱ የሆነ ቋሚ ንብረት ኖሮት ገቢም ደግሞ የሚያስገኝለትም ነገር ማድረጉ ወይ ደግሞ የሚሰሩ ፕሮጀክቶችም ራሱ በአንድ ቦታ ላይ እንዲሆኑ ማድረጉ ነውና ቢላል ሀበሽ ራሱን የቻለ ትልቅ ህንፃ አለውና እስኪ ስለዚሁ ነገር እናንሳ። መቼ አካባቢ ጀምሮ ነው ግንባታ የተካሄደውና ውስጡ ላይ ምን ስራዎች ይሰሩበታል? አሁን ላለውስ ደግሞ ተቋም ምን እገዛ አድርጓል?
በጣም ጥሩ ነው፣ ጥሩ ጥያቄ ነው። ያው ቢላል ሀበሺ ያው ቅድም እንደጠቀስከው ከዚህ ከቫቲካን ወረድ እንዳልክ ያው ባድር መስጊድ መግቢያው ላይ ፊት ለፊት የአእምሮኝ ምግብ ቤት ፊት ለፊት ጋር ነው ያለው። ሳር ቤት ወደ አቦ አደባባይ ወይ መካኒሳ መንገድ ላይ መሀል ላይ ማለት ነው ያለው እና በጣም strategic የሆነ ቦታ ነው። ጥሩ ቦታ ነው። Almost G+6 ማለት እንችላለን። አሁን በአዲሱ G+6 ድረስ የተገነባ ቦታ ነው። ይሄ ሁሉ ሲሰራ በጣም በሚገርም ሁኔታ በህዝብ ሀብት የተሰራው። እያንዳንዱ የኢትዮጵያ ሙስሊም በተለይ ደግሞ አዲስ አበባ ጋር ነዋሪ የሆኑት ያው ቅርብም ስለነበሩ የትንሹም የትልቁም የሴቱም የወንዱም አጠቃላይ የሙስሊሙም ድምር ውጤት እዛ ላይ አርፏል ማለት ትችላል። አሁን አንድ institution ሊጠራ ቢባል በትልቁ ሊጠራ የሚችለው እንደ ተቋም ቢላል ሀበሺ ነው ማለት ነው። ይህ ሁሉ building ሲገነባ በጣም በሚገርም ሁኔታ በ2 ዓመት ወይ በ3 ዓመት ወይ በ4 ዓመት አልቆ አልቆ service ውስጥ እንኳን የተገባው ማለት ነው። እዛ ውስጥ ስንገባ ደግሞ አጠቃላይ የ service ማዕከሎቻችን እንዲኖሩ ነው የተደረገው። ቢላልን ሊያሳይ የሚችል ወይም ደግሞ በቃ ማዕከሉ service ማዕከል እንዲሆን የሚፈለግባቸው area ዎች እዛ እንዲቀመጡ ነው የተደረጉት። በጣም ጠባብ ነው ቦታው፣ ግን ጠባብ ቢሆንም እኛ ደግሞ scale up እንዲደረጉ በሚያመች መልኩ ያስቀመጥናቸው ነገሮች አሉ። አሁን እዛ building ውስጥ አንዳንዱ ዝም ብሎ ground ላይ ያለችዋን commercial area አለች፣ ወደ ሱቅ ለምን ለምን ያከራየናት፣ እሷን ብቻ አይቶ commercial area ምናምን ነገር ሊመስለው ይችላል። ጸጥ ይላል። ብዙ ሙስሊሞች አንዳንድ ጊዜ ያልፉና ተመልሰው ሲገቡ ሲያዩት ግን በጣም ይገረማሉ። ሀታ ሙስሊሙ የሌላ እምነት ተከታዩማ ልነግርህ አልችልም። በተለይ በመንግስት ደረጃ በምን በጣም እንደዚህ የተደራጀ በጣም well organized የሆነ እዛ ውስጥ እንደ አንድ ማህበረሰብ እንደ አንድ ወጣት መካተት አለባቸው የሚባሉ ነገሮች አሉ። Library አለን። የሴትና የወንድ library ነፃ service ነው የምንሰጠው። የ WiFi service አለ። እስከ ቅርብ ጊዜ ድረስ 10 10 ኮፒ በቀን እንፈቅዳለን ለተማሪዎች። አሁን እንደውም የማትሪክ ወቅት ስለነበረ በጣም እየሞላ conference room ኡንና የኡስታዝ ቢሮ እሱ ሁሉ እንለቅ ነበረ። ምግብ ቤት እዛ አዳራሽ እንዲመገቡ እየፈቀድን ሳህናቸውን ይዘው ነው የሚመጡ ተማሪዎች። አሁን ይሄ አንድ ራሱን የቻለ የወጣት ግንባታ ነው። ሙዚየም አለው እዛ ውስጥ፣ የ garment የልብስ ስፌት ስልጠናዎች አሉን። ወደ 20 ምናምን ማሽን ያላቸው እዛ ውስጥ የሚሰለጥኑት እናቶች ናቸው፣ ሴቶች ናቸው። በተለይ በቀጥታ ደግሞ ቤተሰቦቻቸው ሊጠቅሙ የሚችሉ የ training center ነው። ማሽኖች የተደራጀ ማሽን አለን። ስትወርድ ቆዳና ቆዳ ውጤቶች ማሰልጠኛ አሉን። የቀበቶ፣ ቦርሳ፣ ጫማ እናመርታለን። እያሰለጠን እያበቃን ይቀጠራሉ፣ ይሄዳሉ። ከላይ ትልቅ ስቱዲዮ አለን፣ ሚዲያ ለመስራት ብለን ያስበን የነበረው ያ ስቱዲዮ አሁን almost በጣም ትላልቅ training ኦችን videography እና photography training እየሰጠንበት ነው። ልክ እንደናንተ አይነት ላሉ ለሚዲያ ተቋማቶችም ነፃ ስፖንሰር ሰጥተን እናውቃለን። ወደ 25 የሚሆኑ ተቋማቶች ጋር በነፃ ትምህርት ሁሉ ሰጥተናል። ይሄ ምንድነው ከዓላማችን ጋር የተወሰነ ነገር contribution አላቸው። ከ Islamic environment ኡም ይሁን community ው ላይ አሻራ ይጥላሉ ብለን አሰብናቸው ስፖንሰር እናደርጋለን በነፃ። የሁሉ training እየሰጠን ነው። የምንሰጥበት የ training ዋጋ በጣም ዝቅተኛ ነው። ምክንያቱም በውስጥ እኛ የምንፈልገው ሰዎች በቅተው ራሳቸውንም ማህበረሰባቸውንም እንዲጠቅሙ ስለሆነ ማለት ነው። አዳራሽ አለን እንደሚታወቀው፣ አዳራሹ almost ወጪውን በማይሸፍንበት ዋጋ ነው የምናከራየው። እና እንዲህ እንዲህ አይነት የማህበራዊ ኃላፊነቶችን የምንወጣባቸውን የአገልግሎት center ኦች አሉት። እዛ ውስጥ ከላይ ትንሽ ከፍ ስትል የተወሰነች አፓርትመንት አለች። ይሄ ሁሉ ሲደረግ at least ምንድነው እንዳልከው ይሄ ገቢውን በተወሰነ ደረጃ ዘላቂ ለማድረግ፣ ግን ይሄም ሆኖ ወጪህን ይሸፍንልሃል ነው። ወጪህን ከሸፈነልህ ከሶስተኛ ወገን ወይም ደግሞ ከሰጪ አካል የሚመጣውን እርዳታ በቀጥታ admin cost ሳትቆርጥ በቀጥታ ወደ ሰዎቹ ታደርሳለህ ማለት ነው። የነዳጅ ዋጋህን ይችልልሃል፣ የትራንስፖርት maintenance ይችልልሃል፣ ደሞዝ ይችልልሃል። ከዚህ እልፍ ካለም ደግሞ ተመሳሳይ አሁንም በጎ አድራጎት ስራ ትሰራበታለህ ማለት ነው። አሁን የህዝብ ሀብት ሆኖ የቀረው ከዚህ አግባብ ነው ማለት ነው።
መልካም፣ ይሄኛውን ሀሳብ ትንሽ ፋታ ወስደን አረፍ ብለን ስንመለስ በስፋት እናወራለን። በተለይ ተቋሙ የሚሰራቸውን ስራዎች detail የምናወራ ይሆናል ኢንሻአላህ። ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሁንላችሁ። በዛሬው ፕሮግራማችን የቢላሉል ሀበሽ የልማትና መረዳጃ ማህበር ስራ አስኪያጅ ከጀማል መሐመድ ጋር ቆይታ እያደረግን እንገኛለን። እንግዲህ ከረፍት በፊት ቢላሉል ሀበሽ ከምስረታው ጀምሮ በምን ስራዎች ስራ ቆይተዋል፣ በተለይ ደግሞ አሁን የራሱ የሆነ complex የሆነ ህንፃ አለውና እነሱ ነገሮች ምን ምን ስራዎች ይሰሩበታል፣ እንዴትስ ደግሞ ሊገነባ ቻለ የሚሉ ሀሳቦችን ስናነሳ ነበረ። ምናልባት እንግዲህ ስለ ስራዎቹ እናውራ ካልን በጣም ጥልቅ ነገሮች አሉና እንደው ይሄኛውን እንዳልዘነጋው ብዬ ነው። ምናልባት ይህ ተቋም በኋላ ላይ ስናወራው በደንብ ይገባናል ብዬ አስባለሁ። ያው ብዙዎቻችን እናውቀዋለን ተቋሙና ምን የተለየ ነገር ቢኖረው ከመስራቾች አሁን ላይ ስራው ላይ ካሉ ሰዎች አንጻር ከቦርዶች አካባቢ የምታየው ነገር አለና ምን የተለየ ነገር ቢኖረው ነው አሁን እንዲህ ያን ያክል ተራማጅ ሊሆን የቻለው?
በጣም ጥሩ ጥያቄ ነው የጠየቀው። እኔ ከመጣሁ ጀምሮ በሚገርም ሁኔታ almost እንግዲህ ወደ 2 ዓመት ከምናምን ሶስተኛ ዓመት ሊጠጋ ነውና በጣም በሚገርም ዲሲፕሊን ነው እኔን ራሱ ሳይነግሩህ የሚያጋቡብህ ዲሲፕሊን አለ፣ ከመስራቾቹ ጀምረህ እስከ board member ኦቹ ማለት ነው። እና በጣም የሚገርም አይነት አካሄድ፣ የሚገርም አንድነት፣ የሚገርም ህብረት፣ የሚገርም መተሳሰብ፣ አላማ ለዓላማ በጣም በሚገርም ሁኔታ ቢላል የሚያስጠነቅቃቸው ነገሮች አሉ። መዛሀብ ውስጥ አይፈቀድልህም። የፈለግከውን አይነት ተከተል። እዛ ጋር ስትመጣ እውቀትህንና ቢላልን በሚጠቅም ምስኪኑን በሚጠቅም አጀንዳ ዙሪያ ታወራለህ እንጂ ካንተ ዓላማ ጋር ካንተ ከመጣህበት አካባቢ ጋር ምናምን አይገናኝም። Politics እንዳትገባ underline ይደረግልሃል። በዚህ በብሔር ጉዳይ ላይ የምትገባበት ጉዳይ የለም። ስለዚህ እዚህ ጋር ስትመጣ አለኝ የምትላቸውን ነገሮች ማህበረሰቡ ሊጠቅሙ የሚችሉ እውቀትህን ብቻ share ለመደራረግ ነው። እና በጣም የተለያየ ማህበረሰብ የመጣ የቦርድ አባል ነው ያለው። በጣም ከተለያየ ማህበረሰብና ከተለያየ አስተሳሰብ ያለው ስብስብ የእድር አባላቶች ናቸው ያሉት። በጣም ትገርማለህ። እና ይሄ በሚሆንበት ሰዓት በዚህ 25 ዓመታቶች ውስጥ አንደኛ የሚያቅፋቸው ሰዎች አባላቶቹ ከተራ ጉልት ሻጭ እስከ ፕሮፌሰር ድረስ አሉ። ለየት የሚያደርገው ነገር ይሄ ነው። ሁሉም ሰው በየአቅሙ የተለያየ ሀሳብ አለው። ስለዚህ እነዚህ ሀሳቦች ይደመጣሉ። መደመጥን ብቻ ደግሞ ሳይሆን እንደገና evaluate ይደረጉና analysis ተሰርቶላቸው ጠቃሚ ከሆኑ እነሱን አዳብሮ ወደ ተግባር ይገባል ማለት ነው። ስለዚህ የትኛውም ሀሳብ ሲመጣ ከቀና ከ goodwill ነው ብለው ነው የሚያስቡት። የተሳሳተ ሀሳብ የሚባል ነገር ስለሌለ ማለት በራሱ ያንን ሀሳብ ከየትኛውም አቅጣጫ ሲመጣ ይቀበሉታል። እሱም ብቻ አይደለም፣ በጣም በጣም ደግሞ ጊዜያቸውን devote ከማድረግ ረገድ፣ ገንዘባቸውን devote ከማድረግ የሆነ በቃ እዚህ ጋር ምን የሚመጡት እዛ ጋር የሚመጡትና የሚሰሩት አላህ ጋር የመቃረቢያ መንገድ የምትኖረኝ አንዲት ኸይር ስራና የተሻለች ነገር ይቺ ናት ብለው ነው የሚያስቡት። በዚህ mentality ስለሚመጡ አንተ የፈለግከውን ነገር ብትናገር ወንድማማችነቱን ነው የሚያስቀድሙት። እና የሆነ በቃ መልካም ነገር ልናገኝ እየተሯሯጥን ነው የሚል ነው። ከዛም ከዚህም ከዛም ከዚህም አሰባስበው አንድ የተወሰነ ነገር ለማውጣት እንጂ የተለየ ዓላማ ከሌለህ በቃ ይሄው ነው ትርፉ። አየኸው ዱንያዊ ወይ ደግሞ የሆነ materialistic የሆነ ነገር ቢኖር እዛ ውስጥ መቼም ያው ከ10 አንድ ከ15 አንድ ስለማይጠፋ የሆነ ነገር ይመጣል። ግን በእነዚህ አይነት ሁኔታ የለም። Senior ኦች በጣም ይከበራሉ።
ስትነጋገር በደንብ በመርህ ነው። ስትደማመጥ logic ላይ መሰረት ያደረገ ነው። ያልተግባባባቸው ሀሳቦች ሊኖሩ ይችላሉ። ተፋጭተን ተጋጭተን እንደገና ተብላልቶ ወደ አንድ ትመጣለህ እንጂ እንደዚህ አይነት ነገሮች የሉም። እነዚህ ነገሮች በጣም መከባበራቸው፣ መዋደዳቸው፣ መደማመጣቸው በጣም ትልቅ ደረጃ ላይ አድርሷቸዋል። ከእንደገና ደግሞ እንዳልኩህ ያላቸውን ለመስጠት እንጂ ከቢላል ከድርጅቱ ለመጠቀም ስላልመጡ፣ ከጥቅም ጋርም ስላልተያያዘ እነዚህ ነገሮች በጣም ውጤታማ አድርገዋቸዋል። ከላይም ያሉት ሰዎች ደግሞ ጥሩ ሰዎች ናቸው። በሀገር ደረጃም የሚታወቁ ናቸው። እንግዲህ እነ ኡስታዝ መሐመድ ጀማል ያላቸው ሁሉም ሰው የለውን የሚገርምህ ነገር ከቢሮ የሆነች ነገር ሶፍት እንኳ ከተጠቀመ እዛ ውስጥ እኮ ምናልባችም በሚሊዮን የሚያወጣ contribution እኮ አላቸው በግላቸው ከኪስም ቢሆን ማለት ነው። ግን ሶፍት ሲጠቀሙ የሶፍት ጥለውልህ ይሄዳሉ። ግን in millions እዛ እኮ ለሚስኪን ስጡን ብለህ እየተቀበልካቸው ነው፣ እነሱ ይሰጡህ ነው። ያንን እንኳን calculate አያደርጉም፣ አያስቡትም ማለት ነው። እና በዚህ ልክ አላህን የመፍራት አይነት ሁኔታ ስላለና በቃ የሆነ የአላህ መቃረቢያ መንገዳችን ነው ብለው ስለሚያስቡትም እና እንዳልኩ እሱ ነው በቃ መደማመጡ፣ discussion ኑ፣ መዋወጡ፣ አንድነቱም ስላለ ያ ነው እዚህ ደረጃ ላይ ያደረሰ።
አዎ፣ ይህን ጥያቄ ያነሳሁት እንደው ዝም ብዬ አይደለም፣ ካለ ምክንያት አይደለም። ማለት ዘመኑ የሚዲያ ነውና ብዙ ተቋማቶች ሚዲያ ላይ በደንብ ስራ ይሰራሉ፣ ሰው እንዲያውቃቸው የሚያደርጉ የሚሄዱባቸው ሂደቶች አሉና ቢላሉል ሀበሽ የልማትና መረዳጃ ማህበር ሚዲያ ላይ አንሰማውም፣ ብዙ ሰው ላያውቀው ይችላል። Practically ግን የሚሰራቸው ስራዎች በጣም እኔ ስለሚገርሙኝ ነው። ምናልባት በኋላ ላይ በ data መጥቀስ የምንችላቸው ብዙ አይነት የስራ ዘርፎች አሉ። በዛ ውስጥ የሚረዱ ሰዎችን ቁጥር ስናይ በጣም በርካታ ነውና ይህ ሁሉ ነገር የሆነ ነገር ከጀርባው እንዳለ የሚያሳይ ነገር ስላለ ነው። ምናልባት የተለያዩ ደግሞ የ profession ም background ያላቸው ሰዎችም እንዳሉ ምናውቃለንና ቅድም እንዳልከው ትላልቅ የዩኒቨርሲቲ መምህራኖች ምናምን ፕሮፌሰሮች ሁሉ ያሉበትም እንደመሆኑ አንዳንድ ጊዜ resource ኦችን መጠቀምም እንደ ተቋም ሁሌ ባለ በ20 በ30 ሰው ሳይሆን ከኋላ የሚያገዙ ሰዎች በነፃ እውቀትን መስጠት ቀላል ነገር አይደለም እና እንደ ተመልካችም ደግሞ ብዙ ሰዎች ያለን ሀብቶች አሉ። ሰው ራሳችን ከገንዘብ ባሻገር ያለን እውቀት ያለን የ leadership ሙያ ይኖራልና እንደ ተቋማቶች ጋር ሄደን contribute ብናደርግ ጥቅሙ ብዙ ነው ለማለት ፈልጌ ነው። እስኪ እንደው በጣም ወደ detail ሳንገባ ቢላሉል ሀበሽ አሁን በዋነኛነት ምን ምን ስራዎችን ይሰራል? እስኪ እንደው umbrella ዎቹን ብናነሳቸው።
ያው ቅድም እንዳልኩ በሁለት ዘርፍ ነው የሚከፈለው። ትምህርትና ስልጠና የሚባል አንድ ዘርፍ አለ። ማህበራዊ አገልግሎቶች የሚባል አንድ ዘርፍ አለ። በዚህ ትምህርትና ስልጠና ውስጥ መደበኛ የትምህርት ከ KG እስከ ዩኒቨርሲቲ ድረስ ተማሪዎችን ማስተማር፣ አስቤዛቸውን መደገፍ፣ የትምህርት ቁሳቁስ መስጠት እና እስከ ዩኒቨርሲቲ ድረስ ራሳቸውን ችለው እንዲሮጡ ማድረግ ነው። ከ KG እንዳልኩ እስከ ዩኒቨርሲቲ ይሄ መደበኛ ትምህርቱ ነው። ሌላኛው short term training ኦች አሉ። ለምሳሌ አጫጭር ቅድም እንዳልኩት የ garment አሁን በማዕከሎቻችን እነዚህ አሁን እኛ already እውቅና አለን፣ ከቴክኒክና ሙያ እውቅና ያገኘንባቸው ናቸው። ከዛ የሚወጡ ሰዎች የትኛውን ቦታ ላይ ሄደው ስራ ተቀጥረው ማለፍ ይችላሉ፣ መግባትም ይችላሉ። Videography ና photography ያዘጋጀን፣ Garment አለን፣ ቆዳና ቆዳ ውጤቶች አሉ፣ basic computer አለን። አሁን የነዚህ ማስፋት እንፈልጋለን። ያው ይሰፋል ማለት ነው። የ metal work፣ wood work እያልክ ታሰፋቸዋለህ። ሙያ የሆኑ TVET የሆኑትን ስልጠናዎች እንሰጣለን። ይሄ ዓላማው ምንድን ነው? አንደኛ ዩኒቨርሲቲ join የማያደርጉ እነዚህ የምናስተምራቸው ልጆችም የሆኑ ሌሎችም ዩኒቨርሲቲ በተለያየ ምክንያት join ያላደረጉ ሰዎች በዚህኛው አጫጭር training ራሳቸውን አካብተው ሙያ ይዘው ህይወታቸውን የሚመሩበት እድል ይፈጥራል ብለን ስለምናስብ ነው። ሁለተኛ ደግሞ aged የሆኑ እድሜያቸው ትንሽ ከፍ ያለ በእናትነት ደረጃ ወይም ደግሞ በአባትነት ደረጃ ደርሰው ግን ደግሞ የትምህርት ጊዜያቸው አልፏል፣ ሰርተው ግን ጊዜያዊ ችግሮቻቸውን ለመፍታት አሁን ይሄ የልብስ ስፌቱ እነዚህን ችግሮች ለመፍታት የተፈጠረ ነው። ሌላ ሌላም ነገር ማለት ቀጥታ ወጥተህ ወደ ስራ የምትገባበት እና ቤተሰቦችህን ራስን የምትረዳበትን መንገድ ለመፍጠር ነው። በስሩ ብዙ ነው ያለው፣ ግን ይሄ አንዱ ትምህርትና ስልጠና ምልህ እነዚህ ነገሮች ናቸው ያሉት። አሁን በትምህርት ቤት ደረጃ ሁለት ትምህርት ቤቶች አሉን። መረዋ እዚህ ያለው መረዋ already የቢላል ሀብት እየሆነ ነው ያለው። አዎ።
ይህም surprise ነው።
አዎ፣ እሱም ትልቅ ነገር ነው። ኦሮሚያ ላይ ዳለቲ ላይ ወደ 3900 ካሬ የሚሆን 1000 ተማሪዎች የሚማሩበት ከ KG እስከ ስምንተኛ ክፍል ድረስ የሚደርስ ተማሪዎች አሉን። Rough ስላልከኝ ነው detail ያልገባሁት። እነዚህ በመደበኛ ትምህርት ላይ ያሉ ናቸው። በ training center ያው ቅድም የጠቀስኩልህ አሉ፣ እናሰፋቸዋለን ብለን ነው እየሄድን ያለ ነው። ይሄ ትምህርትና ዘርፉን እንግዲህ academically ስታበቃው ትምህርት ላይ መስራትህ ትውልድ ለመቅረጽ ያለህ ዓላማ ነው የሚያሳየው። እነዚህን ትቀርጻለህ፣ ግን ደግሞ ሌሎች ችግሮች ደግሞ አሉ መደገፍ ያለባቸው ልክ እሳት የማጥፋት ስራ የሚመስሉ direct support ያላቸው እነዚህ በማህበራዊ ዘርፍ ይካተታሉ በብዛት እንጂ እዛም ጋር strategic የሆኑ ዘለቄታ መፍትሄ የሚያመጡ ነገሮች አሉት። አሁን እዛ ውስጥ ምንድነው የመጀመሪያ ድጋፍ የምግብ እጥረት ችግር ያለባቸው በሽተኛ የሆኑ አረጋውያን ቤት ለቤት ዳሰሳ እናደርግና እንመዘግብና እነሱን በየወሩ እንደግፋቸው አሉ። አስቤዛ ድጋፍ የሚደረግላቸው አለ። የገንዘብ ድጋፍ ይደረግላቸዋል። ዑለማ ድጋፍ ይደረግላቸዋል። አሁን ብዙ ዑለሞች መስጊድ ላይ ብዙ አስተምህሮቶ ይሰጣሉ። ህይወታቸው ግን በጎን ውሃ እንኳ መክፈያ የመብራት መክፈያ አያጡም፣ አያገኙም ማለት ነው። ሀሳባቸው ይበታተናል ምናምን። እኛ አሁን ትልቅ ነገር እየደገፍን ሳይሆን ግን ትንሽ በወር ከዚህ በፊት 500 ብር የምንደግፋቸው ነበሩ በጣም በሚገርም ሁኔታ። እና ያቺ 500 ብር ስትቋረጥ ደውለው ይጠይቁናል። የውሃ ወይ የመብራት ወይ የሆነ ነገር ይሸፍንልኛል ብዬ ፕላን አድርጌ ነበረ እና እንደው ዘገየብኝ፣ እንደው እኮ እናንተ እኮ ትንሽ ትመስላለች እንጂ ትልቅ ናት ሲሉህ በጣም ትገርማለህ።
ቦታ ይዛለች።
አሁን almost 1000ም 2000ም እያደረሰው ነው፣ እንደ አቅማችን ነው። ያው resource ኡ የሀገር ውስጥ ስለሆነ የሀገር ውስጥ resource ደግሞ ተበታተነ። ሰጪውን በተወሰነ ደረጃ ደግሞ ትንሽ ያው የኑሮ ሁኔታ እየከበደ ሲሄድ እንትን አለ እና ዑለሞች support አለ፣ የዑለማ support አለን፣ የአረጋውያን ድጋፍ አለን፣ ህሙማን ጽኑ ህሙማኖችን እንደግፋለን። የጤና ፓኬጅ ደግሞ አለን። እዚህ ማህበራዊ ጉዳይ ላይ ልክ የጤና መድን አባል እናደርጋቸዋለን። ድንገተኛ ታማሚዎችንም እንደዚሁ እንከፍልና ሕክምናቸውን እናስደራ። የተለየ አሁን ዘንድሮ ደግሞ የጀመርነው ከፍ ያለውን በ higher level የአፔክስ ኢንዲያን ሆስፒታል ጋር በመተባበር 22 ለሚሆኑ ሰዎች የቀዶ ጥገና እኛ 50%፣ ድርጅቱ 50% እንዲሸፍን አድርገን እስከ ቀዶ ጥገና ድረስ የሚደርስ የሕክምና even ያደረግንበት ሁኔታ አለ ማለት ነው። ሌላ እዚህ ማህበራዊ ጉዳይ ውስጥ በጣም በዋናነት የምንተዋወቅበት አንዱ የቀብር የጀናዛ አገልግሎት ነው። እሱ አሁን ለአንድ ሰው 3000 ድረስ 3500 ብር ድረስ እናወጣለን። ትራንስፖርት ታመጣዋለህ፣ አድራሻ የሌለው ሰው ያጋጥምሃል። ምንም እውቀቱ የሌለው ሀብቱ አለው ገንዘቡ አለው፣ ግን እንዴት እንደሚያደርግ የሚጨንቀው ሰው አለ። ለሁሉም ነው የምትደርሰው። ባለስልጣን ሆኖ ያጋጥምሃል። ምንም ቤተሰብ ሳይኖረው ወታደር ሆኖ ከየት እንደመጣ የማታውቃቸው ብዙም ግን ሙስሊሞች ናቸው። እነዚህ ሰዎች ከቦታቸው ታነሳለህ። ትራንስፖርት ነው አምጥተህ እጥበት አገልግሎት ትሰጣለህ። እጥበት አገልግሎት ከሰጠ በኋላ ደግሞ የቀብር ትከፍላለህ። ከፍለህ እንደገና ደግሞ ከፍነህ ብለህ ወደ የቀብር አገልግሎት ትሰጣለህ። ይህንን ስራ ልዩ የሚያደርገው እኛ በኮቪድ ሰጥተነዋል። እንደ ቢላል ሁሉም ሰው መቅበር በሚፈራበት አይደለም መቀባበር መገናኘት በሚፈራበት ሰዓት እኛ በየቤቱ እየሄድን ጀናዛ አጥበን ቀብር ስነ ስርዓት እናደርግ ነበር፣ በኮቪድ ጊዜ ማለት ነው። እና still አሁንም ያው gap ነው ብለን ስላሰብን አሁን ብዙ ቦታ ላይ እየተስፋፋ የሄደበት ሁኔታ አለ። አሁን ደግሞ የእጥበት ስራውን ለማሰልጠን እና ሁሉም በየመስጊዱ በያለበት ሰፈር የጀናዛ እጥበቱን ስነ ስርዓት እንዲያዳብረው እያደረግን ወደ training ኡ ደግሞ እየመጣን ነው። Service ኡ ግን already ያለ ያው በጣም ሰፊ ስለሆነ በብዙ በአንድ በሁለት ድርጅት የሚሸፈን ነገር ስላልሆነ ማለት ነው።
በጣም ጥሩ። ምናልባት ስራዎቹን detail ሌላ ጊዜና በደንብ አሻግረ ነው አሳድረ ነው በስፋት እናወራለን ብዬ ስላሰብኩ ነው። ምናልባት እንግዲህ ያው አንተም ስታነሳው ነበረ፣ ይህ ተቋም በአገር ውስጥ ባሉ ሰዎች ባለሀብትም ላንል እንችላለን፣ ከታች እስከ ላይ ድረስ የሚችለው ነገር contribute በማድረግ ነው የሚል ነውና ይህም ፕሮግራም የሚከታተሉ ሰዎች ምናልባት join ማድረግ ሊፈልጉ ይችላሉ። አሰራራችሁ ምን ይመስላል? እስኪ እንደው መጀመሪያ ሰዎችን አባል እንዴት ትመዘግባላችሁ? እንዴት ትሰበስባላችሁ? Follow up እንዴት ታደርጋላችሁ?
ጥሩ ነው ማለት እንግዲህ ሁልጊዜም እንደ መልእክት ይሆንልን ብለን የምናስበው ነገር ነው ይሄ። አሁን ላይ በጣም እየተፈተነ ነው። የምንፈተነው ነገር ምንድን ነው? ድጋፍ የሚጠይቅህ ስትታወቅ ሁለት ነገር አለው። የሚሰጠውም አካል ያውቅሃል፣ የሚቀበለውም አካል ያውቅህና የሚቀበለው አካል ደግሞ ገፍቶ ይመጣል። እየበዛ ይሄዳልና በጣም እየበዛ ሄደ። የእኛ system ያው ቤት ለቤት እንጎበኛለን። ተረጂውን prioritize አድርገን ማን ይብሳል፣ በሽተኛ ይሆናል፣ እዛው ላይ በሽተኛ ልጅ ያለው ይኖራል፣ ካልጋ የማይነሳ ይኖራል ምናምን በቃ እሱን እናስቀድማለን ማለት ነው። እንደዚህ እንደዚህ አይነት ነገሮች ይመጡብሃል እንጂ አጠቃላይ ጠቅላላ ምስኪንነቱን ምንም ጥርጥር የለውም። ቤቱ ሂደህ ታየዋለህ። የሚበላ የሚጠጣ የሌለው ብዙ ሰው ታገኛለህ ማለት ነው። ያመለክታሉ፣ ሂደን እናያለን፣ ሰራተኛ ስላለን ማለት ነው። እና አሁን ይቺ ህንፃዋን እንደ ትልቅ ነገር እንደ እንትን እንደ በቃ ህንፃ አላቸው የሚለው አስተሳሰብ ላይ በተወሰነ ደረጃ እንዳይጎዳ እንፈራለሁኝ። እሱ ነገር ምንም ይሄን ያህል የተወሰነ አስተዋጽኦ ቢኖረውም ግን ወንድሞችና እህቶች እናት አባቶቻችንን ለመርዳት በቂ ነው ተብሎ የሚታሰብ ነገር አይደለም። እንዲያውም እነሱ የሚሰጡትን ነገር ቀጥታ ወደ ሰው እንዲደርስ ድጋፍ አጋዥ ይሆናል እንጂ ማለት ነው። ስለዚህ ከዚህ አንጻር እኛ የተለያዩ ቢላልን መደገፍ የሚፈልጉ ሰዎች በተለያየ መልኩ መደገፍ ይችላሉ። የመጀመሪያው ምንድነው? አባል በቀጥታ በተለይ አባል መሆን የሚፈልጉት በ at any time ደውለው ወይም ደግሞ office ኣችን ላይ መጥተው ሊሆን ይችላል፣ ወይ በ website ኣችን ላይ የተለያየ ቴሌግራም ላይ social media ዎችንም ላይ አይተው አባል መሆን እፈልጋለሁ ቢሉን ስምና አድራሻ ከዛ በወር ምን ያህል ይፈልጋሉ 10 ብር ጀምሮ እኛ እንቀበላለን። እንዳልኩ የገንዘቡ መብዛትና ማነስ አይደለም፣ በቀልባቸውን ለእኛ መስጠታቸው ነው የምንፈልገው። ተደምሮ ሲመጣ ደግሞ ትልቅ ነገር ይሆናል ማለት ነው እና ይሄ የሰደቃ አባል ይባላል። የሰደቃ አባላቶቻችንን በዚህ መልኩ ነው የምንሰበስበው። ሌላኛው Short SMS አለን 6833። አንዳንድ message ዋ በደረሰቻቸው ጊዜ 1 ብር ነው already እንትን የሚሉት፣ በዚህ ሊያግዙን ይችላሉ። ሶስተኛ የሚያግዙብን መንገድ የራይድ በተለይ የፈረስ፣ አሁን ፈረስ ከሚያገኛት በተለይ donation ፕሮግራም አለ። እዛ donation ላይ ከዚህ ባሻገርም ያው የተለያዩ ባንኮች ላይ ሲጠቀሙ mobile banking ላይ ይሁን ወይም ሌሎች application ኖች ላይ ሲጠቀሙ እዛ donation ላይ ቢላል ሀበሽ የሚል አለ። እነዚህንም እነዚሁ በነዛው መርዳት ይችላሉ ማለት ነው። ከሁሉም በላይ ደግሞ የሰደቃ አባል ሆነው እኔም አባል ነኝ የሚል መንፈስ እንዲኖራቸው ደውለውም ይሁን ቴሌግራማችንም ይሁን social media ዎቻችንን ተጠቅመው የሰደቃ አባል ቢሆኑ በጣም አጋዥ ይሆናሉ። ተጋግዘን አንድ ኸይር ስራ እንሰራለን ብለን ነው የምናስበው እና በዚህ መልኩ ቢላሉን ቢደግፉ ከባድ አይደለም። ለ50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነውና እንደው ተጋግዘን አንድ ልክ ይሄ ህንፃ ያለፉት ወንድሞች እህቶች፣ አባቶቻችን እንዳስቀመጡት እኛም ደግሞ አንድ አሁን ትምህርት ቤቶች አሉን እንዳልኩ ትላልቅ ፕሮጀክቶች አሉን። እነዚህ ላይ የምናሳርፍበትን ነገር ድጋፍ ቢያደርጉልን እንላለን። በቅርቡም ደግሞ ኢንሻአላህ አንድ የ mass mobilization ይኖረናል። ከ25ኛ ዓመት አከባበር ጋር ተያይዞ ይኖረናል። እዛም ላይ እንግዲህ ሁሉም የሙስሊም ማህበረሰብ ድጋፉንና ዱዓውን እንዲያደርግልን ነው እንግዲህ አደራ የምንለው።
መርሃባ። በአካል መጥቶ ከማግኘት ከመስጠት በተጨማሪም ግን ምናልባት ሰው ባለበት ቦታ ሆኖ እናንተ ጋር አሁን contact ሊያደርጋችሁ የሚችል አጭር ቁጥሮች ካሉ ወይ ስልክ ቁጥሮች ካሉ ብንገልጽ።
እንትን ቅድም እንዳልኩት social media ዎቻችን ላይ ያገኙታል። ግን በቀላሉ የሚያዙ ቁጥሮች አሉን 0972 78 78 78፣ 0972 797979፣ እነዚህ ላይ ቢደውሉ በቀጥታ ያገኙናል ማለት ነው። ኢንሻአላህ።
መርሃባ። ለዛሬ እዚህ ጋር ገታ እናድርገው። ሳምንት እንግዲህ ቢላል ሀበሽ የሚሰራቸው በጣም የሚገርሙ እንደው ቀርበህ ካላየህ በስተቀር የማታምናቸው ምናልባት መንግስት ሊሰራቸው የሚችሉ በጣም ትላልቅ ተቋማቶች በ corporate ደረጃ ሊሰሩ የሚችሉ ስራዎች እንደሚሰሩ አውቃለሁና እነሱ ነገሮች በይደር እንተዋቸውና ዛሬ እዚህ ላይ እናጠናቀቅ። የቢላል ሀበሽ የልማትና መረዳጃ ማህበር ስራ አስኪያጅ አቶ ጀማል መሐመድ አብረን ቆይታ ስላደረግ ሀሳብ ስላካፈልክን ከልብ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በእኔና በድርጅቱ ስም እንዲሁም በተረጂ ማህበራችን ስም ማመስገን እፈልጋለሁ።
ሹክረን። ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። ሳምንት እንግዲህ ቀሪ ሀሳቦችን ወደ እናንተ የምናሻግር ይሆናል። አብራችሁን እናንተም ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ